ኢትዮጵያና ኦሮሚያ ያላቸው ወይ ደግሞ ኢትዮጵያና ኦሮሞ ያላቸው politically እየታረቀ ነው ማለት እንችላለን። እስኪ ከዚህ ጋር አያይዤ አንድ ነገር እንዲያክሉልኝ የፈለግኩት፣ ጀዋር ሰሞኑን ባደረጋቸው interview ዎች ላይ ኢትዮጵያን ማዳን አለብን የሚል ነገር ሲናገር ነበር የነበረው። ምናልባት ከዛ ውስጥ ኦሮሞ ሊያገኘው የሚገባ ነገር አለ ብሎ ይሁን?
ይገርም ነው። እየሰማችሁት ነው። እንደዚህ ያው ከዘመኑ እብዶች፣ ጠያቂም ተጠያቂም እብዶች ናቸው። የሚገርም ጊዜ ላይ እኮ ነው ያለነው ጎበዝ። ኢትዮጵያና ኦሮሞ፣ እኛ በፊት ኢትዮጵያና ኤርትራ ሲሉ በጣም እንናደድ ነበር። የሻዕቢያ ሬዲዮ በውትድርና በኢትዮጵያ ባህር ኃይል ውስጥ ሳለሁ ኢትዮጵያና ኤርትራ ሲሉ እንደገና ደግሞ በቃ ይሄ በቅኝ ግዛት ከወደቁ በኋላ እና ከዛ በኋላ በፌዴሬሽን የተዋህዱት የኤርትራ ሕዝብ በድምፅ ብልጫ በራሳቸው ፍላጎት ነው ወደ ቀድሞ እናት ሀገራቸው ተቀላቅለው የነበረው። አሁን እያደር እያደር ከዛ በኋላ እንግዲህ ያው ወንበዴዎቹ ከበረሃ ሲገቡ ኦሮሚያ የሚባል ክልል ፈጠሩ። ከዛ በፊት በታሪክ ኦሮሚያ የሚባል ነገር አናውቅም እኛ። ክልል ነበር። አሁን እንደ ሀገር ኢትዮጵያና ኦሮሚያ ሲሉ ሰምታችሁታል አይደል? የእብዶች ዘመን እኮ ነው ላይ ነው ያለ ነው። ኢትዮጵያን ማሳነስ የጀዋር ኢትዮጵያዊነት ኢትዮጵያን እናድን ብሎ ስለተናገረ ተናዷል። ያኛው እኔ አውቄ ነው የቆረጥኩት። ንዴቱ የራሱ ጉዳይ ነው። የጀዋርን እንግዲህ በሂደት የምናየው ጉዳይ ይሆናል። እውን ከልቡ ከሆነ እኮ የኢትዮጵያ ሕዝብ ይመርጠዋል። ስልጣን ከፈለገ ኢትዮጵያዊነትን ካጠናከርና ዘረኝነቱን ከተወ የኢትዮጵያ ሕዝብ ይወደዋል። ማንኛውም እኛ ማንም ማንም ይምራ ኢትዮጵያን ብቻ ከዘረኝነት ነፃ የሆነች ኢትዮጵያን ነው የምንፈልገው። ክልል የሚባለው ነገር ይጥፋ፣ ማንም ይምራት ኢትዮጵያን። ግን ኢትዮጵያዊነትን ብቻ ይዞ ነው መጓዝ ያለብን። ለምሳሌ እርስ በርስ ከተላለቁት ውስጥ ሩዋንዳን እንውሰድ። ሁለት ብሔረሰብ ብቻ ነው ያለው፣ ግን ከሚሊዮን ሕዝብ በላይ ነው ያለቀው በእርስ በርስ ውጊያው። አሁን ሩዋንዳ ውስጥ ሄዳችሁ አይደለም እዚህ ውጭ ሀገርም ስናገኛቸው "Are you Tutsi or Hutu?" ብለን ስንጠይቅ no way፣ መልስ የላቸውም። "I am Rwandan" ነው የሚሉት። እኛም አሁን የምንፈልገው ኢትዮጵያ ውስጥ I'm an Ethiopian የሚል ህብረተሰብ እንዲፈጠር ነው። በጣም በጣም በሚያስጠላ መልኩ ነው ይሄ የዘር መልኩ እንትን የዘረኝነቱ እየነገሰ ያለው። ይሄ አሁን ሲጠይቅ ሰምታችሁታል። ኢትዮጵያና ኦሮሚያ። እኔ በታሪክ የኢትዮጵያን ታሪክ ያልተማረው የአሁኑ ህብረተሰብ አንድ ነገር ልንገራችሁ። የኢትዮጵያ የታሪክ መሰረት ዋነኛዋ ኤርትራ ናት። ዋነኛዋ ኤርትራ። ንግስት ሳባ የመጀመሪያ ልጇን የወለደችው አስመራ ማይበላ የሚባል ሰፈር ነው። ማይበላና ሀዝሀዝ አስመራ ውስጥ ያሉ ከተሞች የሚገርማችሁ ሁለቱ ስሞች more than 3000 years በንግስተ ሳባ ዘመን የተሰየመ የሰፈር ስም ነው። የዛን ጊዜ ባህረ ነጋሽ ነው የምትባለው። እንደውም ባህረ ነጋሽ ከዛ በፊትም ሌላ ስም ይኖራታል። እኛ እንግዲህ በታሪክ ያልተመዘገበ ባህረ ነጋሽ ወይም ባህረ ነጋሲ በትግርኛ የተባለችው እኮ ንጉስ አርባ ወይም ንጉሰ ነገስት ነጋሽ በሚመራበት ዘመን ነው። ኤርትራ ብሎ ስም የሰጣት ለጣሊያን ማን ነው? ቅኝ ገዢ ጣሊያን ነው። ቅኝ የተገዙ ሀገራት በአፍሪካ ውስጥ ሁሉም ወደ ጥንት ስማቸው ራሳቸውን ለውጠዋል። ለምሳሌ ጋናን ቅኝ ገዢዎች Gold Coast ብለዋታል። አይቮሪ ኮስት፣ አይቮሪ ኮስት እንኳን ያው አሁንም ስማቸውን ያስተካከሉ ይመስለኛል። ማናት ኬንያ ያው ኬንያ ናት። ማነው ዚምባብዌ ሮዴዥያ ነበር የምትባለው። ዚምባብዌና ሌላ ጎረቤት ሀገሯ እንግዲህ ከማስታውሳቸው ውስጥ ነው። ሌሎች ስማቸውን የቀየሩ አብዛኞቹ ቀይረዋል። ቡርኪና ፋሶ አፐር ቮልታ ነበር የምትባለው። እኔ አሁን ረስቻለሁ። ምክንያቱም እነዚህን የተማርነው በአራተኛ ክፍል ወይም በ elementary ነው፣ ረስቼዋለሁኝ። ግን ሁሉም የእንትን ነበራቸው፣ የቅኝ ግዛት ስም ነበራቸው። የቀየሩ አሉ፣ ያልቀየሩም አሉ። ግን የኤርትራ በጣም አሪፍ ስም ባህረ ነጋሽ ነበር። አልፈለጉትም። ያው ጣሊያን የሰጠው ስም ይሻለናል ብለው ቅኝ መገዛታቸውን ወደውታል መሰለኝ። በዛው በኤርትራ ጸንቷል። ግን ከጣሊያን ይልቅ independence ኡን የፈለጉት እንደዛ እንዳልታገሉ፣ ለኢትዮጵያዊነት እንዳልታገሉ ኢትዮጵያዊነትን ጠልተው ተገነጠሉ። ግን ይህም ሆኖ አሁንም ቢሆን እኛ በግል የምናውቃቸው ብዙዎች አሉ። በኢትዮጵያዊነት ራሳቸውን በኤርትራ ተወልደው ዋናዋ የታሪክ የኢትዮጵያ የታሪክ መሰረት ኤርትራ መሆኗን የሚያውቁ። ኦሮሞ migrate ያደረገው በ16ኛው ክፍለ ዘመን ነው። ከኬንያ ነው የመጣው እና ኢትዮጵያዊነት ኢትዮጵያ መሬት ላይ ሆኖ ኦሮሚያ ብሎ ማወጅ ምን ማለት ነው? ኦሮሞ እኮ የዘር ስም ነው፣ የሀገር ስም ሊሆን አይችልም በምንም ተአምር። የሀገርም አይደለም የክልልም ስም። ክልል የምትሉት በክፍለ ሀገር ደረጃ የነበሩት ስሞች አሁን የዘር መጠሪያ አልነበሩም። የሰላም መጠሪያ ነው የነበሩት። ኤርትራ፣ ትግራይ፣ ወሎ፣ ጎጃም፣ ጎንደር፣ ሸዋ እነዚህ ስሞች መመለስ አለባቸው። ሀገርህን የምትወድ ጠቅላላ እነዚህን ስሞች ማስመለስ ነው እንጂ እነዚህ እብዶች እኮ በ social media በምኑም እኮ በቃ እብደት እብደት ነው የሚባለው። እንግዲህ ከ normal ነገር የወጣ ሰው አበደ ነው። አብደዋል፣ ቆይተዋል ካበዱ። ጀዋር መሐመድ ግን በጥቂቱ እብደቱ እየተሻለው ይመስላል። አሁን ሌላ እብድ ነው ያለው። 4 ኪሎ ውስጥ ያሉ ጠቅላላ እብዶች ናቸው። እነ አብይ አህመድ፣ ሽመልስ አብዲሳ፣ ያቺ ማናት አዲስ አበባን በሞጋሳ ህዝቡን በሞጋሳ ኦሮሞ አደርጋለሁ የምትለው አዳነች አቤቤ የአረብ ባንዲራ ትምህርት ቤት ውስጥ ካልተሰቀለ እያለች እሪ እያለች ነው። መቀበል የለብህም መብትህን። እንግዲህ enough is enough ይላሉ ፈረንጆች የመጨረሻ ትዕግስታቸው ሲያልቅ። እያንዳንድ ትዕግስት ማለቅ አለበት ጎበዝ። እነዚህ ሰዎች አምባገነንነታቸውን ቀጥለዋል። ኃይል ነው የሚጠቀሙት። ለኃይል ደግሞ ከትዕግስት በላይ ሲሆን ህዝብ አንድ ያመጽ ካስነሳ አለቀላቸው። ይሄ ኦሮሚያ የሚባለው ክልል ህጋዊ አይደለም በምንም ተአምር። ኦሮሚያ የሚባል ከነስያሜው ህጋዊ አይደለም። እኔ እናገራለሁ። ቢያንስ መናገር ያቃታችሁ ሰዎች ይሄን ነገር አበደ እንዳትሉኝ። ምክንያቱም ከ1983 ዓመተ ምህረት በፊት ኦሮሚያ የሚባል ቃል በኢትዮጵያ ምድር የለም፣ በዓለም ላይ የለም። ከፈለጉ ኬንያ ሄደው ኦሮሚያ ይበሉ። ይሄንን አንዳንድ ሰዎች ስለ አዲስ አበባ እንታገላለን ነው የሚሉት። No፣ አዲስ አበባ አዲስ አበባ ናት። ኦሮሚያ የሚባለው ራሱ ህጋዊ አይደለም። እንደዚህ የሚባል በሁለት ወንበዴዎች እኮ የተመሰረተ እኮ ቃል ነው ይሄ። ሁለት ወንበዴ ድርጅቶች ኦነግና ህወሓት፣ የእነሱ ተባባሪ ደግሞ እናንተ አሁን የምታከብሯቸው ኢህዴን ምናምን የሚባሉ እነ አሳምነው ጽጌ፣ እነ ማን ያለው ተፈራ ማሞ፣ እነዚህ ኢህዴን የነበሩት ታምራት ላይኔ፣ እነዚህ ሁሉ የታሪክ ተጠያቂዎች ናቸው። ስለ ሞቱ አይደለም። ለኢትዮጵያ ታሪክ ለኢትዮጵያ አንድነት ተጋድለው የሞቱ አይደሉም። ለኢትዮጵያ አንድነት የተጋደሉትን ነው ማክበር የሚገባል እንጂ ለዘር፣ ለአማራነት፣ ለትግሬነት፣ ለኦሮሞነት የሞተው ሞቱ የውሻ ሞት ነው። ለኢትዮጵያዊነት ተጋድሎ የሞተው ደግሞ ሞቱ የአንበሳ ሞት ነው። ይሄንን ነው ጭንቅላት ውስጥ ማስገባት ያለብህ። እውነተኛው አሁን ያለው ትውልድ ይሄን ነገር think twice፣ በደንብ አስብ። አሳምነው ጽጌ የሞተው ለአማራነት ነው። ይሄ ተፈራ ማሞ የታሰረው ለአማራነት ነው አሉ ለኦሮሞነት፣ ለትግሬነት። ልክ ከወያኔ በምንድን ነው የሚለዩት? ኢትዮጵያዊነትን አጠናክር። ያኔ ነው የምታሸንፈው። ያኔ ነው ሰላም ኢትዮጵያ ውስጥ የሚገኘው።
በፍጹም እኮ social media ላይ እኮ የምታናፉት ነገር እንዴት እንደሚያስጠላ። አብይ አህመድ ስለ ኢትዮጵያዊነት ተናገረ፣ ለኢትዮጵያ አንድነት እንዲያደረገ ደመረ ምን ትላላችሁ? እሱም የሚመራው ምንድን ነው? የሚመራው እኮ ስለ ኢትዮጵያ እንትን አካብዶ ይናገራል። ግን still ነው የኦሮሞ ድርጅት መሪ ነው። የኦሮሚያ የሚባል የውንብድና ድርጅት ቀዩን ቀይ ጥቁሩን ጥቁር እያልን ነው የምንሄደው ካሁን በኋላ። በጣም በዛ። ዝም ብላችሁ እሽሩሩ ትሉታላችሁ እንጂ እኮ አንዳንዱ እኮ ይውጋና ይማር ሆነ እኮ። እነ አሳምነው ጽጌ የሞቱት ለምንድን ነው? ለኢትዮጵያ አንድነት እኮ አይደለም። በእርግጥ ነው ሀገር ውስጥ ያለው ሰው በይሉኝታ ዝም ይላል። እኔ ተናግሬ የቀረችኝን እድሜ እንደ ኢትዮጵያ ተመልሳ ወደ ነበረችበት አንድነት ብትመለስም ባትመለስም በነበረኝ ጽናት ሁልጊዜ እናገራለሁ ስሜቴ። ምናልባት የተኛ ሰው ሊያነቃ ይችል ይሆናል። ለዛ ነው ብዙ ጊዜ ራሴን record እያደረግኩ ድምፄን የማስቀምጠው። በኢትዮጵያ አንድነት የማምን ሰው ነኝ። ያም በተግባር ኢትዮጵያን ፕሬዚዳንት መንግስቱ ኃይለማርያም ሲመሯት የኢትዮጵያ አንድነት ምንጊዜም በንግግራቸው ላይ ኢትዮጵያን በጣም ነው የሚወዱት ፕሬዚዳንት መንግስቱ። ንግግራቸው ላይ ማሳረጊያው ላይ ኢትዮጵያ በልጆቿ ተጋድሎ በነጻነት ለዘላለም ትኖራለች ነበር የሚሉት። እንዲህ አይነት መሪ የለንም እኮ አሁን ጎበዝ፣ የለም። አብይ በሁሉም ቦታ እስስት ነው። በሃይማኖት ብትሉ፣ በ politics ብትሉ፣ በሃይማኖት ቱርኪና ምንድን ነው የሚባለው ይሄ ዱባይ ሲሄድ ሙስሊም ነው። ከሚስቱ ጋር ሲሆን ጴንጤ ነው። ሌላም ቦታ የተዋህዶ አንድ ቦታ ይሄድና ከተዋህዶ ጥቅሶች ወይም ደግሞ የሆነ ነገር ይወስድና ያችን ነገር አንድ የሸመድድና ሄዶ ተረረም ብሎ ይመለሳል። ኢትዮጵያ የሚያስፈልጋት እስስት መሪ አይደለም፣ ቆራጥ መሪ ነው የሚያስፈልጋት። ያ እንዲሆን ደግሞ ይሄ የዘር ክልል የሚባለው ጠቅላላ ይሄ ኦሮሚያ፣ አማሪያ፣ የአማራ ክልል፣ የትግራይ ክልል የሚባለው ነገር completely መጥፋት አለበት። ይሄን ነው መናገር ያለብህ። እታገላለሁ የምትል አማራ እንደዚህ መብቱ ተነካ፣ እንደዚህ እንትኑ ትግራይ እንደዚህ መብቷ ተነካ፣ ኦሮሞ እንደዚህ ያስፈልገዋል አይደለም። ኢትዮጵያ በል። አሁን አክቲቪስት ነን የምትሉ አሉ። አሁን አንድ ተቃዋሚ ወይም እንትን የምትሉ ይሄ ምንድነው አክቲቪስት ነን ብለው አማራው ተጎዳ የሚሉት ነገር አላቸው። ጉራጌ ክልል ያስፈልገዋል የሚሉ አሉ። This is crazy። ይሄ እኮ የእብዶች ስራ ነው። የእብዶች ስራ ነው። አማራው ተጎዳ። ያልተጎዳ ብሔረሰብ ማን ነው ኢትዮጵያ ውስጥ ንገሩን። ምናልባት አሁን ተረኞቹ፣ አዎ ተረኞቹ እየበጠበጡ ነው። የኦሮሞ ልጆች እነሱ ናቸው አሁን ከላይ ሆነው እንደነ አቤት የሷማ አምባገነን ይቺ አዳነች አቤቤ የምትባለው ትዕቢቷ እብሪቷ ከማይክ በስተጀርባ ስትሆን እንዴት እንደምትናገር የነ ህወሓትን አወዳደቅ እያዩ ከነሱ አይማሩም እንዴ? እኔ እኮ በጣም ነው የሚገርመኝ። በቃ ኢትዮጵያዊነት ነው የሚያስፈልገው። ኢትዮጵያዊነት ስለ ኢትዮጵያ እንግዲህ ደግመዋለሁ፣ ስለ ኢትዮጵያዊነት ተጋድሎ የሞተ የአንበሳ ሞት ነው የሞተው። ስለ አማራነት፣ ስለ ጉራጌነት፣ ስለ ትግሬነት፣ ስለ ማንኛውም ዘር፣ ስለ ኦሮሞነት እንደዚህ ታግዬ ምናምን እያለ ስለ ኦሮሞ ኦሮሞ እያለ ምናምን እያለ የዘር በዘር የሞተውን የውሻ ሞት ነው። የውሻ ስንት አንበሳዎች ስለ ኢትዮጵያ አንድነት የውጭን ወራሪ ሲታገሉ ሀገር ሊወስድ ሊነጥቅ የመጣ የሶማሊያን ወራሪ ያደባ እነዚህ አንበሶች ናቸው። የሀገር ውስጡን ወንበዴ የተዋጋ ጀግና ስለ ኢትዮጵያ አንድነት የተዋጋው ያ የቀድሞ ሰራዊት እሱ ነው አንበሳ፣ የአንበሳ ሞት የሞተው። ለዘር ተጋድሎ የምትሞት የውሻ ሞት ነው። ታሪክ የለም፣ ከታሪክ ውጪ ነው። ኢትዮጵያ ቅኝ አልተገዛችም ተብሎ ለኢትዮጵያ አንድነት የተዋደቁት የአድዋ አርበኞችን እናነሳለን።
በሶማሊያ ወረራ በራሱ በሰሜን ሻዕቢያንም ሆነ ወያኔን ሲዋጉ የነበሩ የቀድሞ ጦር እነሱ ናቸው የአንበሳ ሞት የሞቱት። ይሄ በዘር የምትሞተው የውሻ ሞት ነው። እርስ በርስ እየተነካከስክ ነው አይሞትከው። ለኢትዮጵያ አንድነት የተጋደለ ነው አንበሳ። ጨርሻለሁ። አመሰግናለሁ። ኢትዮጵያ ትቅደም። አሜን።